What is up YouTube? እንዴት ናችሁ? ዛሬ full day of eating፣ የቀኑ ሙሉ ምግባችንን ነው የምናየው። So አሁን ወደ 2 ሰዓት ምናምን ሆኗል። 2:20 ነው ምናምን። Class የለም ዛሬ፣ class ነበረ ቀርቷል፣ የለም ማለት ብቻ ዛሬ class አንገባም። So ምግብ የቀኑ ሙሏችን እንሰራና ከዛም በኋላ ላይ ጂም እንገባለን ማለት ነው። ዛሬ arm day ነው unfortunately። ለምንድን ነው እንደዚህ ያልኩት? ዛሬ ሙሉ ምግብ ነው የምሰራው። እንትን አናለም፣ የተሰራ ያለም ሩዝ ብቻ ነው የተሰራው። ቀድሞ የተቀቀለው so አሳውን አብረን እንሰራለን ማለት ነው። So ወደዛ እንሄዳለን። Thumbnail ይሆናል ትላለህ። ብቻ ዛሬ ቀኑ ሙሉ የምንበላው 600 ግራም አሳ፣ 600 ግራም ሩዝ እና አምስት እንቁላል፣ ከዛ 80 ግራም oats፣ 30 ግራም peanut butter እና 1 tablespoon ማር እና 1 tablespoon ደግሞ oil እንጠቀማለን። Right, so እንግባና እንጥወስ። እንትን ግን ምንድነው ምን ላችሁ ነበር? ብዙ ጊዜ ማለት ነው አሳ ስትገዙ like እንደዚህ tilapia or something ብቻ አላ እንደዚህ ስትገዙ አሳ ልክ ስትሰሩት ይቀንሳል። አሁን ኪሎ ገዛው ይሄ፣ ከዛ ከ1 ኪሎ ላይ አሁን ሲሰራ even ተሰርቶ አልቆ ምናምን ከዛ በሞቀ ቁጥር ስትመዝኑት ይከሳል በራሱ ጊዜ። ብቻ sad story እሱ ነው። በጣም ነው ይጋሉ በጣም። ግን ትንሽ ነው እንትን የሚለው፣ ግን አሳው የራሱ ውሃ ስላለው የተወሰነ በረዶ ቤታ የሚቀመጠው ትንሽ እንትን ይላል፣ አይዝብንም፣ ቶሎ እናወጣዋለን ማለት ነው። ውሃው ራሱ ስላለ ቆይ መሀል ላይ ታይቷል እንትን እለዋለሁ። እኔ አሁን ብዙ ጊዜ አይመቸኝም። ይሄ ምንድን ነው የሚባለው? አንጠፈጥፈዋለሁ እንዲህ ከደና አድርጌ ደርዘቅ አደርገዋለሁ። Because የሆነ እንትን ነገር ነው የሚሆነው። በስመ አብ፣ በአንዴ ግን ያዘ አንተ ከታች። Oh shit፣ ወይኔ። አዝናለሁ፣ ልጥላቸው አልችልም። አጥቤ ከታቸዋለሁ። ይሄ መጣል አይቻልም። Alright. ትንሽ oil ስለማደርግበት ዘይት አደርግበታለሁ የተወሰነ አንድ ሾርባ ማንኪያ ማለት ነው። ከዛ በቃ ዘይት ከዛ በኋላ አልነካም። በቃ አንድ ብቻ ነው የማደርገው።
የነዚህ ይሄ አሁን የቀኑ ሙሉ አይደለ 600 ግራም አይደል የሚሆነው። ከዛም በኋላ ላይ ራሱን የአጠቃላይ 600 ግራም አሳ ላይ አንድ tablespoon ማር ማለት ነው። Sorry፣ ዘይት አደርጋለሁ። ቅድምም ማር ብያለሁ። ብቻ እንደዛ እናደርጋና እንገባለን ማለት ነው። እስከዛው አንድ ሽንኩርት እንከትፋለን። ረስቼው ነበር እናንተ። ጮመር ጮመር እናደርጋታለን አሳችን ላይ። ምን ይመስላችኋል? ጎበዝ ነኝ የምር። እንደዚህ ሴቷ ራሷ አከትፍ። እንደዚህ የምትከትፍ ሴት ግን ካለች contact አስከትፍሻለሁ። ሽንኩርቱ አልበዛም መቼ ሰው right. So look guys፣ ይኸው ውሃ እንዴት እንደያዘ ከታያችሁ አላውቅም፣ ብቻ እንደገባው እንደ ይሄ ቪዲዮ እኔን ተውኝ። ይሄ ግን እንደሚገባ ተስፋ አደርጋለሁ። ምንም እየታየኝ አይደለም። ብቻ ውሃውን ይዩት። ከዛ እኔ የተወሰነ አሁን actually በደንብ እንትን ብሏል። አሳው እንደመብሰል አይነት ነገር ሆኗል። ይኸው ቁርስ እያለ ነው። So ይሄን ውሃ እንትን አረግና ይሄ ከድኛው በድስት ክዳኑ ምናምን አላ ከዛ እንጠፈጥፈዋለሁ። ውሃውን ብቻ አወጣዋለሁ ማለት ነው። ካልሆነ ይሄ ውሃው እስኪመጥ ማለት አሳውን ሊያር ይችላል። በዚህ አይነት አሳ ብዙም እንትን አይልም፣ ቶሎ ነው የሚበስለው ወዲያውኑ። ይሄ አሁን ምን 5 ደቂቃ ራሱ አልሆነውም። ኧረ 5 ደቂቃ አይሆነውም ራሱ መሰለኝ። ብቻ ይሄን ላንጠፍጥፍ። I lose my protein. So አሁን ያው መጦታል። I mean ውሃውን ደፋሁት እና እናንተ የሽንኩርቱ አሁን እያቃጠለኝ ያለው በስመ አብ። ብቻ ተንጠፈጠፈ፣ ግን still ይቀረዋል። ተመልሶ የተወሰነ ውሃ ማውጣቱ አይቀርም። ከዛ እሱንም መንጠፍጠፍ የሚያስፈልገው ከሆነ እናንጠፈጥፈዋለን፣ ካልሆነ ከመጠጠው ቶሎ እዛው ይሆናል ማለት ነው። ከዛ ቅመማ ቅመሞችን አሮ ብቻ ነደድኩ እግዚአብሔር። አሁን currently calorie deficit ላይ ነኝ እና so ምበላው የቀነሰው ለዛ ነው። 600 ግራም አሳ ምናምን ምናምን ሆኖ የሆነ low ነገር ያረኩት ለዛ ነው። Calorie intake ኤን ምናምን ነገር የሰውነቴን fat አውጥቼ like muscle እንዲቀር ለማድረግ ነው አሁን እያደረግኩ ያለሁት ማለት ነው። So እንደዛ እናደርግና like አሁን bulk season ሲሆን ደግሞ እጨምራለሁ ማለት ነው። ከዚህ ላይ ከነበረበት ላይ add አደርግበታለሁ። ካለበት ምግብ ሳይሆን ሌላም ሌላም ሊደረግበት ይችላል ማለት ነው። እንደ chicken breast ምናምን፣ ግን chicken breast ማለት ነው it's fucking expensive እግዚአብሔር እና ይኸውና the cheap ብቻ አሳ ነው አሪፍ አሁን ላይ ማለት ነው። Because እንትን ይላል፣ አሁን አሁን ክረምት ላይ ሆኖ ተወደደና እስከ 250 ምናምን ነው። እሱም እየቀነሰ ተከራክረ ምናምን ነው እንጂ የሆነ እንትን ሲል ይቀንሳል ብዙ ጊዜ በጋ ላይ ምናምን ሲሆን፣ ክረምት ላይ የተሰጠኝ ምላሽ ዝናብ ሲዘንብ ይገፋቸዋል ነው አሳዎቹ ውሃው እና ለዛ ነው። አንድ ሾርባ ማንኪያ ዘይት እናደርግና አሁንም ማር ልል ነበር እግዚአብሔር እሷን እናደርግና ከዛም በኋላ ላይ በደንብ መሰል መሰል ከዛ እንትን እናደርግበታለን። Almost አልቋል። በቃ አሁን የዚህኛው ይሄ አሁን ምንድነው የምናደርገው? Like እንቁላላችን ምናምን ይቀቀላል። ሽንኩርቱን add እናደርግበትና ትንሽ በሰል ይበል። ከዛ እንትን እንለዋለን ማለት ነው። እንቁላላችን አለች። አልቀቅለውም እንቁላሉ፣ I mean አልጠብሰውም። እንትን ነው ማድረገው፣ እቀቅለዋለሁ። ግን እሱን ማታ ነው የምበላው። እሱን ማታ ላይ ከጂም ውስጥ ከቀረስኩ ከሱ በኋላ ማለት ነው። ማታ ላይ ነው ምግቤን ሙሉ meal ኤን ከጨረስኩ በኋላ እሱን አደርጋለሁ። ትንሽ ሽንኩርቱ እያዘ ያድርገውና እስከዛው በርበሬና ጨው አድርገን ወዳን እዛ በርበሬ So አሳችን ደረሰች። So አሁን ቁርሳችንን እንበላለን። አሁን ስንት ሰዓት ሆነ አላቅም፣ ብቻ 3 ሰዓት ምናምን ይሆናል I think። ቅድም 2 ሰዓት ከ20 ነበር ያልኳችሁ፣ ብቻ 3 ሰዓት ምናምን ቢሆን ነው። አርፍደናል ዛሬ። So ዛሬ class ስለቀረ ነው፣ የለም ስለተባለ አርፍጄ ነው፣ ያለ ነበር የመሰለኝ፣ ለዛ ነው። So አልቋል። So ይሄኛው ዛሬ እድለኛ ነን። 650 ግራም ነው። 201. Just kidding. So ከዛ ደግሞ 200 ግራም rice እንደዚህ ብናደርገው ግን ይሻላል ወይ? First meal 50 ግራም ነው የሚመስል። So first meal done፣ ጨርሰናል። የመጀመሪያው ምግባችን። So ይሄንን በላና ምሳ ሰዓት ላይ ራሱን ይሄን ደግማለን ማለት ነው። እንደዚህ አይነት ራሱ። ከዛ እሱን ከበላን በኋላ second meal ኣችንን፣ third meal ኣችንን ደግሞ pre-workout እንወስዳለን። ከዛ ወደ ጂም ሄዳለን። ከጂም መልስ ደግሞ አምስት እንቁላላችንና የተቀረው 200 ግራም አሳና 200 ግራም rice ኣችን በላና full day of eating ያልቃል ማለት ነው። እንዴት ናችሁ? ስለምን እናወራ እስከዛው ግን? አዎ፣ አሁን calorie deficit አይደለው የሆነ የአከሳስ አይነት። አሁን ብዙ ጊዜ ብዙ ሰው እንዴት ነው የሆነ ከኔም client ኦች ስለማቅ ማለት ነው፣ እቺ part ብቻ ወይ እዚህ ጋር የሆነ አላስፈላጊ fat ይመጣና እሱ ብቻ እንዴት ነው የማጠፋው ምናምን አይነት ነገር አለ። ነገር ግን like እሱ ማለት ነው ስለ የሆነ አሪፍ body የሚኖረን part ይኖራል። Genetically gifted የሚሆን ምናምን። ብዙ ጊዜ genetically gifted እንደሆነ የምናውቀው workout ላይ ስናየው ነው እንጂ ቁጭ ስንል ምናምን ምንም workout ካላደረክ አይወጣም። Genetics ህም አሪፍ የሚሆነው workout ነው። ከሌላው ሰውነት አሪፍ build ይሆናል ያ part ማለት ነው። ያ ነው genetically gifted የምንለው። ሲቀጥል ቅድም ወዳልኳችሁ ስመጣ ይሄ እቺን part ብቻ አጥፋልኝ፣ እዚህ ጋር ብቻ አለ በእናትህ ምናምን የምትባለው ነገር አይሆንም። ባጭሩ እንደዚሁ አስረግጬ ስነግራችሁ ቢሆን ምክንያቱም ያ fat እዚህ ጋር የመጣው ከሌላው ሙሉ አልፎ ነው እዚህ ጋር store የተደረገው ወይ ምናምን ነገር። So ያህል ለማጥፋት ግዴታ cardio ያስፈልጋል፣ workout ማድረግ ያስፈልጋል፣ weight ማንሳት ምናምን ምናምን። ሁሉ ጊዜ በስነ ስርዓት በራስህ ኪሎ ተመዝኖ ታቅዶልህ ምናምን everything ነው። እንደዛ አድርገን ካልታቀደልህ ምናምን፣ አሁን እኔ በቀን calorie deficit ላይ ሆኜ በቀን የምበላው ቅድም ነግሬያቸዋለሁ፣ እንዲህ 600 ግራም rice፣ 600 ግራም አሳ ምናምን ምናምን ሆኖ ያ ሰው በሌላ ሰው ደግሞ አሁን ቢበላው ያ ውጤታማ ላያደርገው ይችላል። ምክንያቱም ያ የእሱ ኪሎ አይደለም ወይ ደግሞ የእሱ እንትን አይደለም፣ ገባችኋ? ስለዚህ ለእሱ ደግሞ ሌላ ይወጣለታል ማለት ነው እንጂ አሁን ብዙ ጊዜ የምትበላውን ነገር ask me question ላይ ምናምን አለ ወይ ደግሞ ለመክሳት ምን ላድርግ ምናምን የሚባለው just cardio፣ weight lifting በስነ ስርዓት ተሰርቶ ምናምን ምናምን ነገር ከዛም በኋላ ላይ ነው የየራሱ ሂደት ያለው ማለት ነው። በስነ ስርዓት ሰውነትህን እያየ ሲጀመርም diet ላይ on point ስትሆን ላይ ከ2 ሳምንት በኋላ በደንብ ለውጥ እናይበታለን። እንደዚህ ስላለ ነው እኔም ስላየሁበት ማለት ነው። So ይሄ ነገር አለ። ስለዚህ ሁል ጊዜ እንደዚህ አትበሉ። You guys feel me? እና እንደዛ ነው እላችኋለሁ። የፈለፍኩ ብዙ። Let me show you some guy, the man himself.
እንዴት ናችሁ? እንግዲህ በዛሬው ቪዲዮ የአባቴን quote አድርጌያለሁ። የሰው ለማውራት እንግዲህ ለመዳረስ ነው ያለው ነገር።
Second meal፣ ሁለተኛ ምግባችን 300 ነው፣ 200 ግራም አሳ እና 200 ግራም ሩዝ። So ብዙም ሳስገባው ምንም ስላላሳየኋችሁ ከመጀመሪያው ቅድም ስላያችሁት ብዬ ነው፣ ላለመደጋገም ያክል ነው። So ይሄንን በላና አሁን almost 6 ሰዓት ተኩል ነው፣ 7 ሰዓት ተኩል ሆኗል። ትንሽ አርፍጃለሁ ለሁለተኛ meal ኤ። ከዛ ወደ 10 ሰዓት ደግሞ ሲል pre-workout ኣችንን በልተን እሱን አስገባላችሁና ከዛ pre-workout ኣችንን ወስደን and then gym እንገባለን ማለት ነው። ከዛ last meal አስገባላችኋለሁ መጨረሻ ላይ አምስት እንቁላልና 200 ግራም አሳና 200 ግራም ሩዝ ማለት ድጋሚ። Third meal, another thumbnail. Just kidding. Pre-workout ኣችንን እንወስዳለን። አሁን 10 ሰዓት ሆኗል። ለዚህ ቢያንስ እስከ 11 ሰዓት ቀደም ቀደም ብለን ነው መብላት ያለብን። በደንብ ብቻ ቀድመን እንትን እንልና ከዛ 11 ሰዓት ሲል ጂም እንሄዳለን። And then እንቀርጽና የተወሰነ ቪዲዮ ቀርጬ ያስገባላችኋለሁ። ከዛ ልክ ስንመለስ የመጨረሻው meal አሳይቼ እንጨርሳለን ማለት ነው። አይገርምም? Oats ኡ አልቋል almost። ምንድን ነው አንተ 80 ለሞላ ነው። ተርፎናል። አጋጣሚ ሆኖ ይሄ ምንድን ነው የሚባለው እንትን የሆነው ማር አልቋል። የቀለጠው ነው እና ይህንን እንጠቀማለን ማለት ነው። 30 ግራም peanut butter. By the way ለለውዝ ቅቤ ሲገዙ ተስፋዬን ግዙ። አንደኛ it's cheap እና ደግሞ በጣም አሪፍ ነው። ይሄ ምንድነው ሮዝ ምናምን ይደርቃል። I think የሆነ ማጣፈጫ ምንድነው የሚባለው ብቻ የሚከቱበት ነገር አለ እና ምንድነው ነገር እና እሱ ነገር ያደርቀዋል ማለት ነው። ውሃችን ፈልታለች። Third meal done። አሁን ይህን ጨርሰናል። Third meal ኣችንን ማለት ነው። ከዛ አሁን ይህንን በላና ይህን ጂም እንገባለን። ከዛ ጂም ከገባን በኋላ arm ኣችንን ጨፍጭፈን እንመጣለን ወደ ቤት። ትንሽ ማስገባላችሁ ይሆናል ቪዲዮ፣ ከዛ ብዙም እንዳይንዛዛ ማለት ነው። Guys, just full day ብቻ ስለሆነ፣ full day of eating ስለሆነ እንደዛ እናደርጋለን። ከዛ ያልቃል ቪዲዮ። Subscribe አድርጉ በዚህ መሀል ባካችሁ። ደህና ናችሁ? ሙዝ ያላረኩበት አውቄ ነው ነበር። Actually ግን daily ምግቤ ላይ የለም፣ የወጣልኝ ፕላን እንደዚህ አይፈቅድም። My coach says ሙዝ እንዳከት እና ለዛ ነው። እና በዚሁ አጋጣሚ personal trainer የምፈልጉ ካላችሁ DM አድርጉ። ኢንስታግራም ላይ bio ላይ አስቀምጥላችኋለሁ። Actually አለ so እንዲህ በግል ምናምን መሰልጠን የምፈልጉ online coaching ም ሆነ በግል እንደዚህ 1v1 ላይ ምናምን contact አድርጉኝ፣ DM አድርጉኝ። ኢንስታግራም ላይ bio ላይ አለ። እና thank you. So ይሄን በልተን እንደጨረሰን ቡናችንን ጠጥተን ወደ ጂም ማለት ነው።
Got a monster inside of me. You better watch out if you ignite him. He's a road ahead of full prophecy to be the greatest beast the world has ever seen. I feed him every day like the bones clean. I feed him all the hate and he grows mean. He gets claws real big, pissed off quick. And if you cross him, you might drop dead. Metaphorically, of course, settling the score. Never getting bored, loves the blood and gore. Always wanting more, feed him from the source. They don't really understand until they feel the force departed. If you start shit, you'll be heartless in the darkness. Torn apart quick, you left scars ripped, you'll be chewed up and discarded. And this world ain't right, won't accept it. Negative energy, I expect it. Once it's in your mind, it's infectious. So fight for your life and reject it. You better give me space, I'm protective. My adrenaline spikes when I'm threatened. And if you stay in my way, I'm aggressive. 'Cause when there's no exit, I'll kill when I'm desperate.
እንግዲህ ይሄ ስንተኛ ምግባችን ይሆናል? አራተኛ ማለት ነው። ሁለቱንም በላና እንጨርሳለን። I hope ቪዲዮ ይጠቅማችኋል ብዬ አስባለሁ። ስለተመለከታችሁ በጣም አመሰግናለሁ። Like፣ share፣ subscribe፣ copy link በማድረግ ተባበሩ። I don't know what the fuck I'm doing. ብቻ like፣ share፣ subscribe አድርጉ።